በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑለ ባሕርይ እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ የማህበረ ሚካኤል አባላት በሙሉ በልዑል እግዚአብሔር ፍጹም ሰላም እንደምንሰነበታችሁ፣ እግዚአብሔር ይመስገን እኔ ደህና ነኝ። መልካም። አሁን በዚህ የመጣሁት ያው በእርግጥ ከማህበሩ መለየት አልነበረብኝም እስከሚፈጸም። ያው አገልግሎታችን ታውቁታላችሁ። በጊዜው በጸሎት ከፍተን ወጣ ብለናል። ግን ደግሞ ያው ልጆቻችን በቅርብ ርቀት ስንመለከታችሁ በጣም የተቀደሰ ዓላማ እያካሄዳችሁ ነውና ባጭሩ እዚያ አካባቢ የተወሰኑ ጥያቄዎች ከእናንተ አባላት መጥተዋልና እነሱን ጥያቄዎች መልሼና ለማሳሰቢያ ሰጥቼ ጸሎት ለማድረግ ነው ባጭሩ ሳሳጥረው ወደዚህ የመጣሁትና እንኳን እግዚአብሔር አምላካችን በድጋሚ ለዚህ ታላቅና ገናና መልአክ ሁላችሁንም ለበዓሉ ማለት ነው ዓመታዊ በዓሉ በሰላም ሁላችሁንም አደረሳችሁ። እንኳን አደረሰን። በርቱልን፣ ጠንክሩልን ይበል የሚባል ነው። ቀጥታ ወደ ጥያቄዎች ሲሄድ አንደኛ ጥያቄ እኛ ተወልደን የመንፈስ ቅዱስን ልጅነት በ40 ቀን ወይም በ80 ቀን ማለት ሴቶቹ በ80 ቀን ወንዶቹ በ40 ቀን ቀናችን እናገኛለን። ይሄ ደግሞ አዳም በ40 ቀን ሔዋን በ80 ቀኗ ወደ ገነት የመግባታቸው ምሳሌ ነው። ነገር ግን አዳምና ሔዋንን ለምን ተለያይተው ወደ ገነት ገቡ? ሔዋን ተለይታ እስከ 80 ቀን ከገነት ውጪ እንዴት ቆየች? የሚል ጥያቄ ነው። ይህ ጥያቄ መልሱ የሚገኘው መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ላይ ነው የሚገኘው። ለምን ቆየች የሚለው ዘፍጥረትን ስንመለከት በመጀመሪያው ሳምንት ማለት ነው ዕለተ እሁድ 8 ፍጥረታትን ፈጠረ። ሰማይ፣ መሬት፣ ነፋስ፣ እሳት፣ መላእክት፣ ብርሃን፣ ጨለማ፣ ውሃ፣ እነዚህ ስምንቱን ፈጠረ። በዕለተ ሰኑይ ደግሞ ውሃን ከሁለት ከፈለው። በዕለተ ረቡዕ ፀሐይ፣ ጨረቃ ማለት በዕለተ ሰኑይ ውሃን ከሶስት ከፈለው። አንዱን ሰቅሎ ጠፈር አለው፣ ሌላውን ከምድር ቀብሮ ውቅያኖስ አለው፣ ሌላውን ደግሞ በምድር መካከል ገድቦ ባህር አላቸው። ሶስት አደረጋቸው። በዕለተ ረቡዕ ደግሞ ፀሐይን፣ ጨረቃን፣ ከዋክብትን ፈጠረ። በዕለተ ሰሉስ ደግሞ አዝርትን፣ አትክልትን፣ እጽዋትን እጽዋት ብሎ ታላላቅ ዛፎችን፣ አትክልት ብሎ እንደ ሙዝ፣ ፓፓያ ወዘተርፈ የመሳሰሉትን፣ አዝርት ብሎ ደግሞ ከበቆሎ አገዳ አንስቶ እስከ ጤፍ ድረስ ያሉትን ፈጠረ። በዕለተ ሐሙስ በባህር ውስጥ በሆዳቸው የሚሳቡ፣ በእግራቸው የሚያኮበኩቡ፣ በክንፋቸው የሚበሩ ሶስት አይነት ፍጥረታትን ፈጠረ። ማለት ያው አጠር አጠር ለማድረግ ነው፣ እያንዳንዱ በስነ ፍጥረት ስለተማራችሁት። በዕለተ ዓርብ ደግሞ ሁለት ነገሮችን ነው የፈጠረ። እነዚህን ስደምሯቸው 22 ይመጣሉ። እንስሳትንና ሰውን ነው የፈጠረው። ሰውም በሶስተኛው ቀን ማለት በ3 ሰዓት፣ ዓርብ በ3 ሰዓት በስድስተኛው ቀን ፈጠረው። ማን? አዳም። እዛ በኋላ ዕለተ ቀዳሚት ሰባተኛ ቀን ናት። በዕለተ ቀዳሚት ሰንበት ወአዕረፈ እግዚእ እምኩሉ ግብሩ ነው የሚለው። ከስራው ሁሉ አረፈ። ከስራው ሁሉ ካረፈ በኋላ እንደገና ከዕለተ እሁድ አንስቶ የተፈጠሩትን 21 ፍጥረታት ስም ያወጣላቸው ዘንድ ወደ ገነት እየሄዱ እየሄዱ ያወጣላቸው ነበር። ታዲያ ሲፈጠሩ ሴት ወንድ ሴት ወንድ ነው ሲያያቸው አዳም እንዴት ነው? ያው እንግዲህ እነዚህን እስካሁን የዘረዘርናቸውን ፍጥረቶች ስንመለከት ወሶበ ርእየ እግዚአብሔር ከመ ጥቀ ሠናይ፣ አንድ ቀን ማታም ሆነ ጧትም ሆነ እግዚአብሔር መልካም እንደሆነ አየ እያለ ነው የሚቆጥራቸውና እዛ በኋላ በሁለተኛው ሳምንት ስም እያወጣላቸው እያወጣላቸው አዳም ሲመጣ እሱ ብቻውን ነው፣ ሌሎቹ ግን ወንድና ሴት ሆነው ተፈጥረዋል። ያን ጊዜ በልቡ ያው አሰበ፣ እንዴት እኔ ብቻ እያለ ሲያስብ፣ ትርጓሜውን ኦሪቱ ላይ ነው የምታገኙት። ይሄን እያለ ሲያስብ እግዚአብሔር ደግሞ ምንድን ያለው? ኢኮነ ሠናየ ለእጓለ እመሕያው ኢይንበር ባሕቲቱ፣ ለሰው ልጅ ብቻውን ይሆን ዘንድ መልካም አይደለምና የምትመቸውን ረዳቱን እንፍጠርለት ብሎ በኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ ስንመለከት እንደምናገኘው ሔዋንን ፈጠረለት። ይህ ማለት ባጭሩ አዳም ከተፈጠረ በሁለተኛው ሱባኤ በሁለተኛው ሳምንት ዕለተ ዓርብ ነው የተፈጠረች። ስለዚህ 7 ቀን በአፈጣጠር ደረጃ 7 ቀን ይቀድማታል ማለት ነው። 7 ቀን ይቀድማታል። 7 ቀን አዳም ይበልጣታል ማለት ነው። ለዚህ ነው ብዙ ጊዜ ባሎች በእድሜ በለጥ ሲሉም ነውር ሆኖ የማይታየው። ሴቶች ዝቅ ባሎች ከፍ ሲሉ ነውር ሆኖ አይታይም። ሴቶች ከፍ ወንዶቹ ደግሞ ዝቅ ሲሉ በእድሜ እንደ ነውር የሚቆጠረውም ከዚህ ትውፊት የተነሳ ነው። ይህ ማለት ግን ትዳር ይዘው አይኖሩም ማለት አይደለም። በአዲስ ኪዳን ይሄም መሰረት አይደለም፣ ግን ለማሳወቅ ትውፊቱን ለማረጋገጥ ያህል ነው እና እንደዚህ ስለሆነ በዚያ የተነሳ በአፈጣጠርም ይቀድማታል አንድ ግማሽ ወይም አንድ ሱባኤ። አዳም በሰባተኛው ሱባኤ በአንደኛው ሱባኤ ተፈጠረ፣ ሔዋን ደግሞ በሁለተኛው ሱባኤ። ሱባኤ የምንለው 14 ቀን እንደሆነ ሁላችንም እናውቃለን ማለት ነው። ስለዚህ አዳምን ያስቀመጠው ከፈጠረው በኋላ ለ40 ቀን ያክል በምድር ካቆየው በኋላ ወደ ገነት ነው የወሰደው። ሔዋንንም ለ80 ቀን ካቆያት በኋላ ከተፈጠረችበት ምድር ወደ ገነት ነው ያስገባት። ይህ የሚያመለክተው እንግዲህ እግዚአብሔር አምላክ በሁሉም ስልጣኑ ሙሉ ስለሆነ ለምን ይሄን አደረገ ተብሎ የጥያቄ ይፈጥራል ብዬ እንትን አለንም። ከዚያ የተነሳ በዚህ መልኩ እንትን ይላሉ። ያው እንግዲህ አሁንም ሴቶቹ በ80 ወንዶቹ በ40 የምንጠመቀው ለዚያ ነው። እንግዲህ ገነት የቤተ ክርስቲያን ምሳሌ፣ አጅበው ያስገቧቸው መላእክት አሁን አጅባችሁ ሕፃናት ሲጠመቁ አጅበው የሚሄዱት የእናቶቻችን ምሳሌ፣ የመላእክትና እናቶቻችን ምሳሌ፣ ያው ጥምቀቱ ወይም የእግዚአብሔር ልጅ መሆናችን ተጠማቂው ሕፃኑ የወልደ እግዚአብሔር ወይም ደግሞ የእግዚአብሔር ልጅ መሆናችን ምሳሌ ነው ባጭሩ። ስለዚህ እንደው ካገኘሁት ጥያቄውን ይህ ነው ለማሳጠር ያክል ነው። ሁለተኛው ጥያቄ ሕፃናት ክርስትና ከተነሱ በኋላ ቤት ሲገቡ እንጀራ ተደራርቦ በእንጀራ ላይ ይንከባለላሉ። ይህ ባህላዊ ነው ወይስ ሃይማኖታዊ ትውፊት አለው? ባጭሩ ይሄ ሃይማኖታዊ ትውፊት የለውም፣ ባህላዊ ነው። ዝም ብለው በዘልማድ እንጀራ እንዲሰጣቸው ሀብት በሀብት እንዲያልቃቸው ብለው የሚያደርጉት እንጂ ሃይማኖታዊ ትውፊት የለውም። እንደው ለሃይማኖታዊ ትውፊት እንስጠው ካል እምቅድመ ይፍጥሮ ለአዳም ገነት አስተዳለው ከመ ያብእ ውስቴታ ለዘአፍቀረ ሰለስቱ ምዕት እንደተናገሩት በቅዳሴያቸው አዳምን ከመፍጠሩ በፊት ገነትን አዘጋጀለት ተብሎ እንደተነገረው ሁሉ መጀመሪያ ከመፍጠሩ በፊት እግዚአብሔር ለእያንዳንዱ ፍጥረት በጀትን ይበጅታል። ይህ ማለት ብር ቆጥሮ ደሞዝ ቆጥሮ ያስቀምጣል ሳይሆን እያንዳንዱ የተፈጠረው የሚያድግበት እድል አለው፣ እጣ ፈንታ አለው፣ እጣ ፈንታ አለው እና ከዚያ ተነስቶ ነው የ40 ቀን እድል የሚባለውም ከዛ ተነስቶ ነው። የሥላሴን ልጅነት ሲያገኝ ሲቀባ እድል ፈንታ አለው። እድሉን በራሱ ጊዜ በራሱ መብት ካላበላሸውና ከዚያ የጋራ አያይዘው አባቶቻችን እንጀራ ልጅ ሀብት ልጅ እንዲሆን ብለው ያደርጉታል እንጂ ብዙ ሃይማኖታዊ ትውፊት የለውም። በእኔ በኩል ምናልባት ሌሎች ሊቃውንት ደግሞ የሚሰጡት ምስጢር ካለ እኔ አላውቅም። በእኔ በኩል ግን እሱን ነው የሚታየኝ። በዚህ ዘመን ባለንበት ወቅት ይላል ሌላው ጥያቄ፣ በሕመም ምክንያት ሰው ከቤተ ክርስቲያን ስለራቀ ቅዳሴ በቴሌቪዥን መስኮት ይተላለፋል። አግባብነት አለው ወይ? ምስጢር ከመሆኑ የተነሳ ብዙ ለምዕመናን ይፋ የማይደረጉ ምስጢራቶች ይከናወናሉ። ይህ ታዲያ ለምን እየተላለፈ እኛ ደግሞ ግብፃውያን እንሆናለን የሚል ነው። በመሰረቱ ምስጢር እኛ ጠንቅቀን አለማስተማራችን ነው እንጂ ሌላ ምስጢር ሌላ ታምራዊ ነገር የሚሰራ የለም። በቤተ ቅዱስ ሥጋው ይፈተታል፣ ክቡር ደሙ ይቀዳል። አለቀ። ይህን ምስጢር ለእያንዳንዱ ምዕመናን አጥግበን ስላላስተማርን እንጂ በግልጽም ማድረግ ይቻላል። ምናልባት እዚህ ጋር እንደ እንትን የምታዩት ፀሐይ ጸልመ ወርህ ደመ ከዋክብት ወድቁ ፍተነ እግዚአብሔርን እርቃኑን አካለ ስጋውን ለማራቆት በቀራንዮ አደባባይ በተሰቀለ ጊዜ ፀሐይ ጨለመ፣ ጨረቃ ደም ሆነች፣ ከዋክብት ረገፉ፣ ብዙ ታምራት ተሰሩ። ይህ ማለት ስጋውን እርቃኑን ራቁቱን ሰቅለውት ስለነበር ነውር ላለማሳየት ነው እና ከዚያ ጋር ነውር። ይሄ ደግሞ ቅዱስ ስጋውና ክቡር ደሙ ነውር ኑሮት አይደለም።
ነውር ኑሮት አይደለም። ምስጢር የሚባለው ምስጢረ ክብርተ ወቅድስተ ስንል ስጋውን ቆርሶ ምንድነው ህብስቱን አምጥቶ ባርኮ እንካችሁ፣ ይህ ስለእናንተ ነገ የሚቆረሰው ስጋ፣ ይህ ስለእናንተ ነገ የሚቀዳው ደሜ ነው ብሎ ለሐዋርያት ለ12ቱ ሐዋርያት ብቻ ስለሰጣቸው ማከናወንና ያንን እንትን ማድረግ የሚችሉት ቅዱሳን ሐዋርያት 12ቱ ብቻ ናቸው። ከሐዋርያት ተተክተው ደግሞ ካህናት በስልጣን ያለ ነው። ዲያቆናት፣ ካህናት፣ ጳጳሳት፣ ኤጲስቆጶሳት በአጠቃላይ ባጭሩ ክህነት ያለው ሰው ነው ማድረግ የሚችለው። ከዚያ ውጭ ለሌላው ሰው እንትን ማለት ስለሌለበት ከዚያ ውጭ የሚተላለፈው አሁን ያንን ምስጢር የሚገልጽ ስላልሆነ ሌላው ቅዳሴው፣ ስርዓቱ፣ አቋቋሙ፣ የሁኔታው የምኑ የምኑ ቢተላለፍም ምንም ችግር የለውም ነው። ምንም ችግር የለውም። ያው እንግዲህ ይሄ የሆነበት ምክንያት በኃጢአታችን ምክንያት በመጣው መቅሰፍት ያው ከሕግም አንጻር ስለተከለከለ ሃይማኖታችን የሚነካ አይደለም ማለት ነው። ሃይማኖታችን የሚነካ ባጭሩ ለሚመና እኔ ይፋ የማይደረጉ ነገሮች የሚባል ነገር ምዕመናን የማያውቋቸው ምስጢሮች የሉም። ስለ ምስጢር አምስቱን አዕማደ ምስጢር ጠንቅቀው ተረድተው ይማራሉና ከዚህ አንጻር ብትረዱት ነው። አግባብነት አለው ወይ? ይህ ዘመኑን ዋጁት የተባለው እኮ ለዚያ ነው። እንደዛማ ከሆነ ድሮ አባቶቻችን በመርከብ እየሄዱ አውሮፕላን ባልነበረበት ጊዜ በአካል እየተገኙ ነው ያስተምሩ የነበረው። ሲበዛ ደግሞ በጽሁፍ መልእክት እየላኩ ነው። እኛ ግን ይኸው በስልክ በኦንላይን እየተማማርን ያለ ነው፣ ዘመኑን ለመዋጀት ነው። ስለዚህ ይሄ በቴሌቪዥን ለምን ተላለፈ? የቤተ ክርስቲያን እንትን እንደውም ቤተ ክርስቲያንን ከፍ አደረጋት። ለአንድ ቋንቋ አስጠግተው ሲያዩዋት የነበሩትን ሰዎች ሁሉ አዋረደችና ቤተ ክርስቲያን በሀገሩ ሁሉ ቋንቋ በኢትዮጵያውያን ቋንቋ በሙሉ ወንጌሉ ተሰበከ እንጂ ምንም ነውር የለውም፣ አግባብነት አለው ነው። ሌላው ብዙ መምህራኖች ወጥተው ሲያስተምሩ በአብዛኞቹ ጸበል እንደሚያድን ቁርባን እንደሚያድን አይሰብኩም። ምክንያቱም ወይ ለሆዳቸው አድረው ነው ወይ ደግሞ የመንግስት ፖሊሲ ማህበራዊ ርቀትን በሚል ይህንን ደፍሮ ላለመስበክ ነው። ለምንድን ነው ወጥተው የማያስተምሩት? ቅድስት ቤተ ክርስቲያን መድኃኒት ናት ለሁሉም ነገር። ስለዚህ ኮሮና በጸበል እንደሚድን እያወቁ ለምንድን ነው የማይናገሩት? ይህ መላካውያን ባጭሩ መላካውያን የሚባሉ አሉ። የንጉስ ጋሻ ጃግሬዎች፣ ስራ ፈጻሚዎች፣ የፖለቲካ ጥቅም ለማግኘት የሚወጡ መድረክ ላይ የሚወጡ መምህራን አሉ። ምንም ጥያቄ የለውም። ይሄ ቤተ ክርስቲያን ደግሞ ይህም በሽታ ማዳን አቅቷት አይደለም። በውኑ እንደው ሳኒታይዘር የሚያጠፋውን መድኃኒት የቅዱስ ስጋውና ክቡር ደሙ ጸሎት፣ ጾም የማያጠፋው ሆኖ አይደለም። እኛ በሃይማኖታችን ጎደሎች ስለሆን ነው። ያለመናገራቸው ባጭሩ ግለሰባዊ ችግራቸው እንጂ የቤተ ክርስቲያን ችግር ተደርጎ አይወሰድም ነው። ሁልጊዜም ቤተ ክርስቲያን መድኃኒት እንደሆነች ነው የምንናገረው። እኛ የምንናገረው ሁልጊዜም ቤተ ክርስቲያን መድኃኒት ነች ነው። ቅዱስ ስጋውና ክቡር ደሙ መድኃኒት ነው። ለዚህ ደግሞ አምኖ ከተቀበለ አምናችሁ እየተቀበላችሁ ጸበል እንትን ብለንላችሁ የተፈወሱ ልጆች አሉ። አሁን እንደው ባጭሩ እንደው ሌላ ቦታ ሳንሄድ ኪዳኑን ሊጦኑን የተለያዩ ታምራትን record አድርገን ልከንላቸው ጸበሉን ተቀብተው ጠጥተው የዳኑ ከኮሮና በሽታ የተፈወሱ 4 ወይ 5 ልጆች በይሰሞን ዜናቸው ደርሶኝ ዝርዝር ከተሰጠን ስም ዝርዝር ከተሰጠን። ስለዚህ በእምነቱ ልክ ነው ሰው የሚድነው። እየተጠራጠሩ እንትን ቢሉት ያው ጴጥሮስን ተመልከቱ። ጌታ ሆይ አድነኝ አለው። በባሕሩ ላይ እየተራመድክና ብሎት ሳይጠራጠር እየተራመደ እየተራመደ ወደ ግማሹ እኩሌታ ባህር ላይ መሀል ባህር ላይ ከደረሰ በኋላ እንዲህ አሁን ብሰጥምስ ብሎ ጥርጥር ከውስጡ ከልቡ ሲመጣ መስጠም ጀመረ። ያን ጊዜ ጌታ ሆይ አድነኝ አለው። ለምን አታምንም? ለምንድን ነው የምትጠራጠረው? ብሎ እንደገሰጸው እንትን እንላለን። ስለዚህ ሰባኪም ይሁን ተሰባኪ፣ አማኝም ይሁን አሳማኝ በቅድስት ቤተክርስቲያን በምትሰጠው ትምህርት ያመነ ሁሉ አይደለም ይሄ በሽታ በፍጹም ሌላ ነገር ይሰራል ማለት ነው። ደመና ጠቅሰው ሲሄዱ የነበሩ ሐዋርያት በእምነታቸው ነው። 7 ቀን ምድር እሳት ተለቆባቸው በብረት አልጋ እነ ቅዱስ ያዕቆብ የተረፉት እሳቱ ሳይነካቸው የቀረው በእምነታቸው ነው። እነ ቅዱስ ጊዮርጊስ 7 ጊዜ ሞተው 7 ጊዜ የተነሱት በእምነታቸው እና አቡነ ተክለ ሃይማኖት ሌሎችንም ሰለስቱ ደቂቅን። ስለዚህ እምነት ነው የሚወስነው ማለት ነው። ስለዚህ ዝም ብለው መላካውያን የሆኑ አሉ ስል ለእንጀራ ብቻ የተጠጉ ሳያምኑ ለእንጀራ ብቻ የተጠጉ ቤተክርስቲያናን አሉ። ቤተክርስቲያን ተጠግተው የሚሰብኩ አሉ። እነሱን ግን እኛ አንከተልም ነው። ስለዚህ በአጭሩ Personally case ወይም ደግሞ ግለሰባዊ ችግር እንጂ የቤተ ክርስቲያን ችግር ተደርጎ መወሰድ የለበትም። ማዳኗን ጸበሉ የሚያድን መሆኑን በስፋት በጥልቀት ጥንቃቄውም ከቤተ ክርስቲያን ጋር የማይጋጭ መሆኑን መስበክ ስለሚቻል ማለት ነው። ሌላው ጥያቄ በአሁኑ ሰዓት መንፈሳዊ አገልግሎታችን በጣም ዝለት አጋጥሞናልና መንፈሳዊ ማህበር ስንገባም ወረቀት ማለት ይቅርታ ወረት እየጠበቅን ለወረት ነው። ለምን እንደ እንገባና አንድ ሰሞን እንገባና በወረት ማለት ነው። ወረቱ ሲለቀን ጥለን ደግሞ ወደ ሌላ ወደ ደመቀበት እንሄዳለን። በዚህስ ላይ ቢመክሩ ትልቅና ወሳኝ ጥያቄ ከዛሬዎቹ ጥያቄ ብዬ የምለው ይሄን ነገር ነው። እግዚአብሔር የወረት አምላክ አይደለም። ስናገኝ የምናመሰግነው፣ ስናጣ የምናንቋሽሸው ወይም ደግሞ የማናመልከው አባት አይደለም። እግዚአብሔር የወረት አምላክ አይደለም። እግዚአብሔር የወረት አምላክ ላለመሆኑ ደግሞ ያው አልፋ ኦሜጋ ወይም ደግሞ አልፋ ኦሜጋ ብለን የምንጠራው ለዛ ነው። አልፋ ማለት የመጀመሪያ፣ የውጣ ማለት ደግሞ የውጣ ማለት አልፋ የውጣ ቤጣ የምንለው ለዛ ነው። የመጨረሻ ማለት ይህ ማለት A up to Z ማለት ነው። ከ A እስከ Z፣ ከ A የቀደመ ፊደል የለም። በእንግሊዘኛ ፊደል ስንሄድ ከ A የቀደመ ፊደል የለም። ከ Z የቀጠለ ፊደልም የለም። በአማርኛው ስትሄዱ ከሀ የቀደመ ፊደል የለም። ከፐ የቀጠለ ፊደልም የለም። መጀመሪያው ሀ ነው፣ መጨረሻው ፐ ነው። ይህ ማለት እግዚአብሔር ትናንትም ነበረ፣ ቀዳማዊ የለም። ከሱ ቀዳማዊነቱ ጥንትም ነው። ዛሬም አለ፣ ነገም አሳልፎ የሚኖረው። ስለዚህ ይሄ የወረት አምላክ አይደለም። እንደ በወጣትነት ጊዜ አምልኬው በእርጅና ጊዜ አይባልም። ይህ ወረት አይደለም። እንደው ማስረጃ እንጥቀስ። የመሰረታዊ ጥያቄ ስለሆነ ማስረጃ እንጥቀስ። ቅዱስ ጳውሎስ ለእስጢፋኖ ማን ነው ለጢሞቴዎስ ለደቀ መዝሙሩ ለጢሞቴዎስ ሲጽፍለት በሁለተኛ መልእክቱ ምንድን ነው ያለው? ሁለተኛ ጢሞቴዎስ ለጢሞቴዎስ በጻፈው መልእክቱ ምዕራፍ 2 ቁጥር ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ ምን ይላል? ቃሉን ስበክ ይላል። እንደውም ከአንድ አንስተን እንየው። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ጌታችን ኢየሱስ ክርስቶስ ሰው ሆኖ በመምጣቱና በመገለጡ እመክርሃለሁ እያለው ነው። ቃሉን ስበክ አለ። የማንን? የእግዚአብሔርን የኢየሱስ ክርስቶስን ቃል። በጊዜውም ያለ ጊዜውም ጽና፣ ፈጽመህ እየታገስክና እያስተማርክ ዘለፋና ተግሳጽን ማን ዝለፍና ገስጽ። ልብ በሉ፣ ዝለፍና ተግሳጽ ይባላል። እንግዲህ በጊዜውም ያለ ጊዜውም ነው እግዚአብሔር የሚመለከው። ስለዚህ የወረት አምላክ አይደለም። ልክ አሁን በቅዱስ ሚካኤል ስም፣ በቅድስት ድንግል ማርያም ስም ወዘተርፈ በተለያዩ ቅዱሳን ስም ማህበሩ ይጠራ እንጂ በዚህ ማህበር ውስጥ የሚመለከውና የሚመሰገነው እግዚአብሔር። በዚህ ማህበር ውስጥ የሚመለከው የሚመሰገነው እግዚአብሔር ከሆነ ደግሞ ወረት የለም። ምናልባት አንድ ጊዜ አቅም ይደክማል። ከሰው ሀገር ከመሆናችሁ የተነሳ አንዳንድ ጊዜ አቅማችን ይደክማል። በሌላ ጊዜስ በምንበረታ ጊዜ ባጭሩ በአንድ ጊዜ አንዳንድ ወቅት ጊዜ እናገኛለን፣ አንዳንድ ወቅት ጊዜ አናገኝም። ለምሳሌ ረመዳን ላይ በጣም የጊዜ ችግር አለባቸው። 24 ሰዓት የሚበሉ ሰዎች ስለሆኑ ተኝተው ጾም ሳይሆን ያን ጊዜ የምግብ እንደ ፈረስ እንደ ርኩስ እንስሳ 24 ሰዓት ስለሚበላ ያን ጊዜ በማብሰል በመድከም በመወልወል በማጠብ ስደክሙ ያን ጊዜ ለምን አልገባም አይባልም። እግዚአብሔርም የድንጋይ ልብ የሚያውቅ ነውና ችግራችን ያውቃል። ከዚያ ውጭ ግን አልምጦ እንትን የሚል ካለ ሰው ሁሉ የዘራውን ያጭዳል ነዋ እንዴ። ስለዚህ በጊዜውም ያለ ጊዜውም ነው እንጂ የመንፈስ ዝለት ለምን የዛለውን አንዱ ገስጽ ነው ያለው አይደል? በኢየሱስ ክርስቶስ በመገለጡ ይዣለሁ ሰው በመሆኑ በመምጣቱ ወደኛ በመምጣቱና በመገለጡ ሃይማኖቶች ሁሉ በነገራችን ላይ ኢየሱስ ወልደ እግዚአብሔር ማለት ነው። መጻሕፍት ብሉያትን የሚተነትኑት እግዚአብሔር ሰው ይሆናል ብለው ነው።
ሐዲሳትም ኢየሱስ ክርስቶስ ሰው ሆነ ብለው ነው። ሊቃውንትም ይሄን ነው የሚተረጉሙት። መጽሐፈ መነኮሳትም ይሄን ነው። ትልቁ ሃይማኖቱ በዚያም ይምጣ በአራቱ የሊቃውንት ጉባኤ ወይ በብሉይ ኪዳን፣ በሐዲስ ኪዳን፣ በመጻሕፍተ ሊቃውንት፣ በመጻሕፍተ መነኮሳት ቢመረመር እግዚአብሔር ማን ነው? ኢየሱስ ክርስቶስ የእግዚአብሔር ልጅ ብሎ ማመን ነው። በቃ ሃይማኖት ማለት የሃይማኖቱ አስኳል አንኳር ዋና ነጥቡ ኢየሱስ ክርስቶስ ነው። ስለዚህ ይሄን ስበክ ነው ያለው። መገለጡን ስበክ፣ በጊዜውም ያለ ጊዜውም ይሄን ስበክ፣ ይሄን አስተምር ብሎ ነው እንግዲህ ለጢሞቴዎስ ሐዋርያው ቅዱስ ጳውሎስ የተናገረው። ስለዚህ በዚህ የመንፈስ ዝለት ያለባችሁ ካላችሁ አደራ ከዛሬዋ ቀን ጀምራችሁ በርቱ። በጊዜውም ያለ ጊዜውም ነው የሚመለክ እግዚአብሔር። ይህ ማለት በሕይወት እያለንም በሕፃንነት ጊዜያችንም በወጣትነት ጊዜያችንም በሽምግልና ጊዜያችንም እግዚአብሔርን ማምለክ አለብን። እግዚአብሔርን ማመስገን አለብን። ትእዛዛቱን መፈጸም አለብን። ብፁዕ ሕዝብ ዘእግዚአብሔር አምላኩ፣ እግዚአብሔር አምላኩ የሆነለት ሕዝብ ብፁዕ ነው፣ የተቀደሰ ነው፣ የተመረጠ ነው፣ የተለየ ነው ያለውም ቅዱስ ዳዊት ለዚህ ነው። ስለዚህ ወረት የሚባል ነገር አያስፈልግም። ወረተኞች ከሆነ እግዚአብሔር ደግሞ ያውቅበታል፣ አቀጣቱን የዘራነውን እንድናጭ ያደርገናል። ስለዚህ ሁላችሁም በርትታችሁ በወረት ሳይሆን እንድትበረቱ በያላችሁበት በአቅሙ። በነገራችን ላይ አንዳንዱ እኔ መዘመር ስለማልችል ነው ይላል። አንዳንዱ እኔ መጽሐፍ ማንበብ ስለማልችል ነው ይላል። አንዳንዱ እኔ ወጣት ስለሆንኩ ነው ይላል። አንዳንዱ እኔ ትምህርት እውቀት ስለሌለኝ ነው ይላል። አንዳንዱ ስለምፈራ ነው ይላል። እነዚህ ሁሉ ምክንያቶች ከተጠያቂነት አያድኑ፣ በፍጹም አያድኑ። እንደ መጠጊያና እግዚአብሔርን እንደ መሸሻ ቢጠቅሙ እንጂ ይጎዱናል እንጂ ምንም የሚጠቅሙን ነገር የለም። እግዚአብሔር ባለን ልክ ነው የሚጠይቀን። እግር ሳይሰጥ ተራመዱ አላለም። እጅ ሳይሰጥ ሰርታችሁ ብሉ፣ ሰጥታችሁ መጽውታችሁ ጽደቁ አላለም። ዓይን ሳይኖር ታምራቱን አይታችሁ እመኑ አላለም። አንደበት ሳይኖር መስክራችሁ አስተምራችሁ ጽደቁ አላለም። ባጭሩ ባለን ነገር ላይ ነው የምንጠየቀው። ይህ ማለት እንደው ግልጽ ከሆነ ግልጽ ለማድረግ ያክል ጳጳሱ በጳጳስነቱ ደረጃ ነው የሚጠየቀው። ካህኑ በካህንነት ደረጃ ነው፣ ምዕመኑ በምዕመንነቱ ደረጃ ነው። ስለዚህ ያለን ሀብት ለኛ ባለን ላይ ከሰራንበት ምንም ምክንያት የሚባል ነገር የለም። ባለን ላይ ጠንክረን ከሰራን ባለን ላይ እንጸድቃለን። በቂያችን ነው፣ ያለን በቂያችን ነው። እንደው 12 አካላችን በቂያችን ነው። እግዚአብሔርን እንደመያዝ ያለ ሀብታም የለም። ሌላው ሀብት የሚባለው በምድር ላይ ያለው ሁሉ ከንቱ ነው፣ አይተነዋል። በተለይ ዘንድሮ በደንብ ተረድተነዋል። ብሩም በመስኮት ወጥቶ ሲደፋ ሲቃጠል፣ ቤቱም ሲዘጋ፣ መኪናውም ቁሞ ሲዝግ፣ ብረቱም አይተነዋል። ጉልበቱም ጡንቻውም ሲል፣ ጥበቡም ድግሪውም ዶክተሬቱም በመንገድ ላይ ሲቀር አይተነዋል። እግዚአብሔር ጋር ያለ ሰው ግን መቼም ቢሆን ጥበቡ አይደክም። ስለዚህ ባለን ላይ ለማገልገል ምክንያት ወይም አመክንዮ አያስፈልግም። እንዲህ ብሆን ኑሮ እንዲህ ባደርግ ኑሮ አይባልም። ስለዚህ በጊዜውም ያለ ጊዜውም እግዚአብሔርን ማምለክ ነው እንጂ የመንፈስ ዝለት የሚባል ነገር የለም። ምናልባት የዛለውን ሰው መምከር፣ አስተምርና ገስጽ ነው ያለው ለጢሞቴዎስ። አንብቡት አደራችሁ። እኔ እንደው ለማሳጠር እየሞከርኩኝ ነውና አስተምርና ገስጽ። ገስጽ ማለት በሃይማኖት ሄደ ምንድነው አንተ ምንድነው ሕፃን ነሽ እንደዚህ ለምን አትሆኝም? እንዲህ ለምን አትጸልይም? ከአባታችን ወይም ይህን ትምህርት ለምን አትመለከችውም ብሎ እንትን ማለት ይጠይቃል ማለት ነው። ስለዚህ በሱ ብታዩት ስለዚህ በዚህ ብታዩት መልካም ነው ብዬ አስባለሁ። ሌላው የመጨረሻው ጥያቄ የሚሆነው የሰማነውን ነገር ማስተዋልና ማዳመጥ በቅጡ ሳንችል መምህሮቻችን ጥያቄና መልስ ለመጠየቅ እንሮጣለን። ምንም ሳይገባን ተመልሰን በባዶ እንቀመጣለን። የምንጠይቀውን እንኳን አናስተውልም። ይህንንስ እርስዎ ምክር ቢለግሱን የሚል ነው። ይህም ጥሩና ወሳኝ ጥያቄ ነው። መጀመሪያ ሰው በአቅሙ ነው ማወቅ ያለበት። ቅድም ብያለሁኝ። እንደው የአንድን ዓመት ሕፃን አጥንት ቆርጥም ወይም አጥንት ያዝ፣ ስጋ ብላ፣ እንጀራ ብላ፣ ወይም ደግሞ ዕለቱን የተወለደ ሕፃን ሌላ እንጀራ ምግብ አንሰጠው። እንጀራ የማይጠቅም ሆኖ አይደለም፣ ግን ለጊዜው ለሱ የሚያስፈልገው ወተት ነው፣ ወተት ነው። ስለዚህ ሰው የጠየቀውን ማወቅ መቻል አለበት፣ የሚጠይቀውንም ሰው ጭምር።
የሚጠይቀውንም ሰው ጭምር የሚጠይቀው ጥያቄ ምን ያህል እንደሚጠቅመው እንደው ለምን እኔን ሰው አድርጎ ፈጠረኝ አይባልም እኮ። እንዲህ አይነት ጥያቄ አይጠየቅም። የምንጠይቃቸው ጥያቄ ይጠቅማሉ ወይስ አይጠቅሙም የሚለውን መምረጥ መጀመሪያ። ከዚያ በኋላ እነዚህን ከመረጥን በኋላ እነዚህን ጥያቄ የምንጠይቀው መምህርስ ሃይማኖቱ የቤተ ክርስቲያን ትውፊት የጠበቀ ነው? ስርዓቱን የጠበቀ ነው? ማንን ነው መጠየቅ ያለብን? መቼም ዛሬ ብዙ ተኩላዎች እንዳሉ ለእናንተ ማስረዳት ለቀባሪ መንገድ ነው። ስለዚህ ማንን ነው መጠየቅ ያለብን የሚለውንም ማሰብ መቻል ማሰብ። እዛ በኋላ ማንን ነው መጠየቅ ያለብን የሚለውን ካሰብን በኋላ የሚሰጡንን መልስ ብንችል በጽሁፍ አለዚያ በ record አድርገን ደጋግመን ደጋግመን አለ ቅድም እንዳልነው በተለያዩ በስራ በጫና በምን ምክንያት እንትን ስለሚል ደጋግመን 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 አዳምጠን መጀመሪያ በዛ ላይ መሰረት ማድረግ ያንን መሰረታዊ ያን በህይወት ከኖር ነው ሁለተኛ ጥያቄ መጠየቁ የሚጠቅመን። ከዚያ ውጪ የመጀመሪያውን ጥያቄ ጠይቀን ሳንጠቀምበት ሌላ ጥያቄ ብንደረድር አዋቂዎች ብንሆን ከንቱ ነው የሚሆነው። በአዋቂነትማ እኮ ሳጥናኤልን ተወዳዳሪ የለውም ለእውቀት። እንዴ እንደነ ቅዱስ ሚካኤል እኮ ከመላእክት ወገን ነው፣ ከመላእክት ወገን ነው። ስለዚህ በእውቀት ተወዳዳሪ የለውም፣ ግን እውቀቱ አልጠቀመው። እውቀት ያወቀ ሁሉ ይጸድቃል፣ በእውቀቱም ደግሞ ይጠቀምበታል ማለት አይደለም። ያላወቀ ሁሉ ደግሞ ይጎዳል ማለት። ይህ ማለት ባለው እውቀት ላይ ሃይማኖት ካለው ይድንበታል እያልን ነው። ስለዚህ እነ ንስጥሮስን ብታዩ ትልልቅ ሊቃውንት ነበርን የሚሉትን መጽሐፍ ቅዱስ አጣቅሰን እንናገራለን የሚሉት ሁሉ በእውቀታቸው አልተጠቀሙበትም። ስለዚህ ከዚያ ይልቅ እየጠየቁ እንትን ከማለት ይልቅ የሚጠይቁትን ጥያቄ አቅሜ ይፈቅዳል ወይስ ማወቅ እፈልጋለሁ አላውቅም ብሎ ይሄ ነገር ለምን ያህል ይጠቅመኛል ብሎ ማወቅ። ለምን ሰው አልሆንኩም? ቅድም ልክ እንደገለጽኩት ፀሐይ ለምን በሰማይ ላይ ሆነች? እንዲህ አይነት ጥያቄ የሚጠቅም ጥያቄ አይደለም። ይጠቅመኛል ጥያቄ የምጠይቀው አይጠቅመኝም ብሎ ማሰብ። እዛ በኋላ ጥያቄውን ከመረጡ በኋላ የሚጠየቁትን መምህር የበሰለ ትምህርት ይሰጡናል፣ በአቅማችን በመጠናችን ትምህርቱን ይሰጡናል ወይስ አይሰጡንም ብሎ እነሱም መረዳት። ይህ ማለት እናትና አባቶች ሲቆነጥጡ ልጅን ሲቆነጥጡ እንደው ትልቁን ልጅና ትንሹን ልጅ እኩል አይደለም የሚገረፈው። ቁንጥጫና ሌላም እንትን ጨንገር አለ አይደል? እንደምታውቁት ለበቅ የምንለው ይህ አቀጣጡ የተለያየ ነው። እንደየአቅሙ ነው የሚሰጠው። በአቅም ሲጠይቅ ሰው የአቅሙ ትምህርት ይሰጠዋል ማለት ነው። ስለዚህ እሱን እንትን ማለት እዚያ በኋላ የተሰጠውን መልስ ደግሞ በአግባቡ በደንብ በተግባር መሆን። ለምሳሌ አትስረቅ የሚል መልስ ተሰጥቶት ከሆነ ያንን አለመስረቅ ቅድሚያ የተነገረውን ተግባራዊ ማድረግ፣ አትዘሙ ከተባለ ዝሙትን አለመፈጸም በተለያየ መልኩ፣ ከዚያ በኋላ ቀጣዩን ደግሞ አትግደል የሚለውን ወደዛ መሄድ እንደ ምሳሌ ነው የምጠቅስላችሁ። ስለዚህ በዚህ መልኩ መረዳት መቻል ነው። በዚህ መልኩ መረዳት መቻል ነው። እንግዲህ ምናልባት ያው ችኮላ ማለት አምሽቼ ነው ያየሁት፣ ከአገልግሎትም አንጻር ምናልባት ጥያቄው ካልተመለሰላችሁና እንደው በእናንተ ሐሳብ ልክ እኔ ያልመለስኩት ጥያቄ ካለ መልሶ እንደው ጨመቅ አድርጎ የሚያስተምር ጥያቄ መልሶ መጠየቅ ይቻላል። ለጊዜው ግን ጥያቄዎቹን በዚህ መልኩ ብትረዷቸው ላለው ይቆየን። ወስብሐት ለእግዚአብሔር።